ይስጥልኝ ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች፣ እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬው ቪዲዮ በገዛ ስልኬ ወይንም በራሴ ስልክ ጉድ ተሰራው የሚለው እህታችን ያደረሰችኝ ቪዲዮ ወይንም መረጃ ይሆናል ማለት ነው። ወደሱ ከማለፌ በፊት ግን ስንቶቻችን ነን ስልካችን መጠለፉን የምናቅ? ስንቶቻችን ነን ስልካችን ተጠልፎ ይሆን ሽንት ቤት ስንገባ፣ ሻወር ስንወስድ፣ ስንበላ፣ ስንጠጣ፣ በአጠቃላይ ስናደርገው የምንውለው የቀን ሁኔታችን በሙሉ፣ ስንተኛ፣ ስንነሳ፣ ሽንት ቤት ስንገባ፣ ሻወር ስንወስድ፣ በአጠቃላይ የምናደርገውን ነገር የሚያየን አሰሪያችን ልትሆን ትችላለች፣ ወንድ ወይንም ሴት፣ ጓደኛችን፣ የፍቅር አጋራችን፣ ሴት ጓደኛችን፣ ወንድ ጓደኛችን፣ ሹፌር፣ ቤታችን የተቀጠረ ሹፌር። ስንቶቻችን ነን ስልካችን መጠለፉን የምናውቅ? በየቀኑ የምናደርገውን ነገር የሚያውቁ፣ ሽንት ቤት ስትገቡ፣ ሻወር ስትወስዱ በቪዲዮ በመቅዳት፣ በፎቶ በማስቀመጥ። ታዲያ እንዴት ከዚህ ጉድ መዳን እንችላለን ለሚለው ወደ መጨረሻ አካባቢ እመጣበታለሁ ማለት ነው። ወደ ዛሬው ቪዲዮ ከመግባቴ በፊት subscribe በማድረግ የሳባ ኢቲቲ ቤተሰብ የሆኑ subscribe አድርጋችሁ የደወል ምልክቷን ስትጫኑ ማንኛውም የምሰቅላቸው ቪዲዮዎች አያመልጧችሁ ማለት ነው። ስለዚህ በየጊዜው የሚከናወኑ ነገሮች፣ ወቅታዊ፣ ዕለታዊ መረጃዎችን ወደ እናንተ የማደርስ ይሆናል በተከታታይ ማለት ነው። መልካም፣ አሁን ቀጥታ ወደ እህታችን ጉዳይ የምገባ ይሆናል። ይቺ እህታችን ስልኳ ተጠልፎ በጣም አስቀያሚ ፋይሎች፣ ሻወር ስትወስድ የእርቃን ቪዲዮ፣ ሽንት ቤት ስትገባ የእርቃን ቪዲዮ፣ ፎቶ የመዳሟ ሹፌር ዜግነቱ ኔፓሊ የሆነ ይዞባታል። ከኔ ጋር ማተኝ ከሆነ፣ አልጋ ላይ የማትወጪ ከሆነ በ social media፣ በሀበሻ social media ይህንን ፎቶሽንና ይህንን የእርቃን ቪዲዮ እለቀዋለሁ። እንዲሁም ደግሞ ራሷ class ውስጥ የስራ ልብሶችን አውላልቃ የምኝታ ልብሶችን ቀይራ በምተኛበት ጊዜ ያም የራቁት ቪዲዮ፣ የራቁት ፎቶዎችን ይዞባታል። እንዲሁም ደግሞ እኔ ጋር እኔ ያልኩሽን የማታደርጊ ከሆነ፣ እኔ ጋር የማተኝ ከሆነ፣ እኔ ጋር አልጋ ላይ የማትወጪ ከሆነ እሷ ራሷ ናት የላከችልኝ ብዬ ላሰርሽ በማሳየት እሷ ሲጥ አድርጋ እንድትገልሽ ነው የማደርገው በማለትም ለማመን በሚከብድ መልኩ ለእሷ ሁሌም በኢሞ ቪዲዮዎችን፣ ፎቶዎችን ይሄኔ ያንቺ ነው እያለ ይልከላታል ማለት ነው። ከዚህ በፊት እሷ በማታውቀው መንገድ ለረጅም ወራት ቪዲዮም ፎቶም ሲቀዳት ኑሯል። ምናልባት ሻወር ስትወስዱ የሚቀዳ ቪዲዮዎች ሻወር የወሰደ ማንኛውም ሰው ራሱን ቪዲዮ ስለማይቀዳ ያነ የዛን ያህል አሳማኝ ባይሆንም፣ ነገር ግን በጣም አሳማኝ የሆኑ ልክ ራሷ የላከችው በማስመሰል በጣም ብዙ ፎቶዎችንና ብዙ ቪዲዮዎችን ይዞባታል። ይሄን የመዳም ሾፌር ማለት ነው። ይቺ ልጅ እጅግ በጣም ያንን ነገር ከላከላት በኋላ ያንን ቪዲዮ ስታይ፣ ያንን ፎቶ ስታይ እንዴት እንደቀዳት እንዴት እንደሆነ በጣም ግራ ገባትኝ። እጅግ በጣም ግራ ገባትኝ። አንደኛ ክላሷ ውስጥ ካሜራ የለም። ሁለተኛ ነገር ሽንት ቤትም ካሜራ አልተገጠመም። ካሜራ ቤት ውስጥ የለም። ታዲያ እንዴት ይሄ ቪዲዮዎች እንዴት ልትቀዳ ቻለች? በምን መልኩ? መስኮት የለም ደግሞ እሱ ጋር የሚያገናኛት፣ ወይም ደግሞ ምናልባት በመስኮት ሆኖ እሷ ሻወር ስትወስድ ሽንት ቤት ምናምን ባለው መስኮት ደግሞ ወይም ደግሞ ክላሷ ባለው መስኮት ደግሞ ክላሷ ሲጀመር መስኮት የለም። የሽንት ቤት መስኮትም ደግሞ እሱ አይደርስበትም። ሲጀመር አራተኛ ፎቅ ነው፣ እሱ ያለ ታች ነው። ስለዚህ አይችልም ማለት ነው። እንዴት እንደቀዳት እንዴት እንደሚቆጣጠራት አልነገራትም። የመጨረሻ ቀን ሶስት ጊዜ አራት ጊዜ ከጠየቃት በኋላ እምቢ ካለችው በኋላ አንተ ጋር አብሬ አልጋ ላይ ከመወጣ ብሞት ይሻለኛል ስትለው በቃ አማራጭ ሲያጣ ወይንም ደግሞ እሷ እምቢ እንዳለችው ሲያቅ በስልኳ እንደሚቀዳት፣ ሁልጊዜ ዕለት ከዕለት የምታደርገው ነገር እንደሚያቅ፣ ምን ምን እንደስታደርግ እንደምትውል እንደሚያቅ ይነግራታል። ለአሰሪ ይናገራለሁ፣ እንደዚህ የምታደርግ ከሆነ አንተን ነው እስር ቤት እድሜ ልክህን እንድትበሰብስ የማደርግ ስትለው እኔ እንደዚህ እንደዚህ ነገሮች አሉኝ፣ አሁን ልክልሻለሁ እዩ። ስለዚህ እንደውም እሷ እየላከችልኝ አስገደደችኝ፣ መኖሪያ አሳጣችኝ ብዬ እሷ አንቃ እንድትገልሽ ነው የማደርግ፣ ከፎቅ እንድትወረውርሽ ነው የማደርግ። ታውቂያለሽ ደግሞ የእሷን ጸባይ። ሴትዮዋ ደግሞ እጅግ በጣም መጥፎ ሴትዮዋ ናት፣ በዚህ በኩል ማለት ነው። ልጅቱ እጅግ በጣም ቆንጆና የሚያምር ስብዕና ያላት ሴት ናት እና ቀናተኛ ናት በባሏ በኩል ማለት ነው። ባሏ የተለየ እንክብካቤ ያለው ለእሷ፣ ልክ ከልጆቹ ጋር እኩል አይለያትም። ስለዚህ በዛ በዛ በኩል ትቀናለች ማለት ነው ይች አሰሪዋ ማለት ነው። እና እንደውም ይሄ ይሄ ነገር አለ። ስለዚህ ሴት አድርጋ እንድትገልሽ ነው ማደርግ። ለምን እኔ እንደዚህ የምታደርጊ ከሆነ ነገ ጧትም ባሏን እንደዚህ ታደርጊያለሽ ብላ ስለምጠረጠር፣ እንዲሁም ቀናተኛ ስለሆነች የባሰውን ራስሽ ነው ችግር የምትፈጥር ይላታል። ይቺ ልጅ ምን ታድርግ? ወደ ምኑ ትሄድ? እጅግ በጣም በሚገርም መልኩ ይቺ ልጅ ዙሪያው ጨለማ የሆነባታል። በምን መንገድ እንዴት አድርጋ ፋይሎቿ እንደምትቀበል፣ እንዴት አድርጋ ከሱ ስልክ ላይ እንደምታጠፋ እጅግ በጣም በማሰብ ወራቶችን ፈጀች። በጣም ወራቶችን ማለት ነው።
ለአሰሪዋም እንዲደርስ አትፈልግም። Social media ም እንዲለቀቅባት አትፈልግም። ከሱ ላይ አልጋ ላይ መውጣት አትፈልግም። ስለዚህ ምንም አማራጭ የላትም። በግራ በቀኝ ድፍንፍን ጭልምልም ብሎባታል። ክፍል አንድን ወይንም መጀመሪያ የላከችልኝ ቪዲዮን እናንተ ሳላሳይ በራሴ በተረዳሁት መልኩ አቅርቤላችኋለሁ። ከ150 ሺህ ሰዎች በላይ አይታችኋል። ወደ 3000 comment ሰጣችኋል ማለት ነው። እና እድሜ ለእናንተ እንጂ እናንተ በነገራችኋት፣ እናንተ በመከራችኋት መሰረት ይህንን ሾፌር ሰርታለታለች ማለት ነው። እጅግ በጣም ደስ በሚል መልኩ በጣም ነው ደስ ያለኝ፣ እጅግ በጣም ማለት ነው። ይሄ ሁሉ የእናንተ ነው። እናንተ comment ጽፋችሁላታል፣ እንደዚህ ብታደርጊ ብላችሁ ማለት ነው። ስለዚህ በእናንተ መሰረት ልቧን አቋሟን አንድ አድርጋ ደፋር ሆና ሴትነቷን ክብሯን ሳታዋረድ ይህንን ሾፌር ሰርታለታለች። እጅግ በጣም ደስ በሚለው መጨረሻው ማማሩ ማለት ነው። እንደዚህ የሆነ እሷ ምንም ድምጧን አጥፍታ እሺ ከዛሬ ነገ ከዛሬ ነገ በማለት አንድ ጊዜ በዚህ ወጥቶ አንድ ጊዜ በዚህ ገብቶ እያለች ትንሽ አንድ 3 4 ወራቶችን አሳደደች ማለት ነው። እንግዲህ 4 ወር ሆኗታል። የመጀመሪያውን ካቀረብኩ ይኸው ድፍን 4 ወር በቃ አሁን 4 ወር ከምናምን ቀን ሆኗታል ማለት ነው። እና ይቺ ልጅ እሺ ትለዋለች መጨረሻ ላይ አሁን ቅርብ ጊዜ እሺ በቃ ምንም ችግር የለውም ትልና እንግዲህ አንዳንድ ወንዶች እናንተን አልጋ ላይ ለማውጣት ሲፈልጉ ሁለመናው ነገር ድፍንፍን ነው የሚልባቸው፣ የሚታያቸው የእናንተ ገላ ብቻ ነው። የሚወዳችሁ ከሆነ በፍቅራችሁ ይታወራሉ። ለአንድ ቀን አዳር ከሆነ የሚፈልጋችሁ ደግሞ በገላችሁ ማለላሉ፣ ይሳባሉ፣ ገና ሲያዩዋችሁ ይሰክራሉ ማለት ነው። እና ይቺ እህቴ መጀመሪያ ፋይሉ ስልክ ውስጥ ብቻ እንዳለ በሌላ memory፣ በሌላ ነገር፣ በሌላ flash ነገር ተጭኖ አለመሆኑን እርግጠኛ ሆነች። ያለው ስልኩ ላይ ብቻ ነው ማለት ነው። የእሷ ፋይል፣ የእሷ የእርቃን ቪዲዮ፣ ፎቶ፣ የእሷ ፋይል በአጠቃላይ ስልኩ ውስጥ ብቻ ነው ያለ። እና ይቺ ልጅ ሁሉ ነገር ካጣራች በኋላ እርግጠኛ ከሆነች በኋላ ለምን ስልኩ ላይ ያለውን ስልኩን ብትሰብረው ወይም ብታጠፋው ዞሮ ዞሮ ሌላ ላይ ካለ ምንም ዋጋ የለውም። ይህንን እርግጠኛ ከሆነችና ይህንን አንድ ባንድ ሁሉን ነገር አጣርታ ከደረሰችበት በኋላ እሺ ብላ እንዳላት ያው ልጆች ትምህርት ቤት ይሄዳሉ አደለ? አሁን የትምህርት ሰዓት ነው ጠዋት። ሴትዮም ስራ ትሄዳለች፣ ሰውየውም ስራ ይሄዳል። ስለዚህ ማን ነው የቀረ? እሷና ይሄ ሾፌር ብቻ ማለት ነው። እሺ ትልና ሁሉ ነገር ታመቻችና ቪዲዮ ትቀደዋለች የሚለውን በሙሉ ከመጀመሪያም አንተ በጸባይ ብጠይቀኝ ኖሮ እምቢ አልልህም ነበር፣ ከዚህ ሁሉ ነገር አንደርስም ነበር። ነገር ግን አንተ በመጥፎ ነገር ስለመጣህብኝ ነው እኔንም ልክ ያሳስከኝ እንጂ ምናምን ብላ አውቃ የሆነውንም ያልሆነውንም ከልቧ ሳይሆን ከአንገት በላይ ማለት ነው ጥርሷን ነክሳ እንደማንም ብላ ቃላቶቹን እያሳመረች ለእሱ ትነግረዋለች። እሱም ደግሞ እውነት መሰለው። እኔ በጣም ይቅርታ አሁኑኑ ነው ከፊትሽ የማጠፋው እንደዚህ ከሆነ ምናምን ብላ በአጠቃላይ አልጋ ላይ ወጥተዋል። ግን ምንም ነገር አላደረጉ ማለት ነው። ነገር ግን ይህች እህታችን ልጁን እየቀዳችው ነው ማለት ነው። ሁሉም ነገር ያላትን አንድ ባንድ ማለት ነው። ከዛ በኋላ መጨረሻ ላይ ስልኩን ይኸው በቃ ይሄ ነው ያንቺ፣ ይሄ ነው ያንቺ እያለ አንድ ባንድ delete ያደርጋል። አንድ ባንድ ማለት ነው። ከዛ አንድ ባንድ delete ካደረገው በኋላ ነገር ግን delete የሆነ ፎቶዎች ወይም ደግሞ ቪዲዮዎች አንዳንዴ ሊገኙበት ወይንም ደግሞ ከፋይላችን ውስጥ የማይጠፉ ቪዲዮዎች ሊኖሩ ይችላሉ። ይሄን አንዳንድ ወንድሞቻችን ከዚህ በፊትም አስተምረዋል ማለት ነው። ስለዚህ በእነሱ መሰረት አሁንም ቢሆን ይሄን ከዚህ ላይ ወይንም ደግሞ ከስልኩ ላይ ፋይሉ ቢጠፋ ምናልባት ውስጥ ላይ ከራሱ ፋይል ላይጠፋ ይችላል። ማለት እሱ ያስቀረው ሳይሆን በቃ በራሱ ጊዜ የማይጠፋለና እሱ ፋይሎቹን አጥፍቷልኝ፣ ስልኩን ከጎን ጠረጴዛ አስቀምጧልኝ። ሲጀመር በእሷ ተማሏል። በቃ ምን ልበላችሁ ደንዝዟል ማለት ነው ይሄን ሾፌርና ያው እሱን እየቀዳች እሱን እያታለለች ብዙ ሰዓት ፈጅተዋል። ከዛ በኋላ ስትቀዳበት የነበረውን ስልክም የእሱንም ስልክም ትይዝና ሽንት ቤት ደርሼ ታጥቤ የመጣሁትና የእሱንም ስልክ እሷም ስትቀዳበት የነበረውን ስልክ ትይዝና በዘው ልም ትላለች። ጠብቃች ጠብቃት አልመጣችም። ረጅም ሰዓቶችን ጠበቃ ዘው ነገር ግን አልመጣችም። ከዛ በኋላ ሴራው ገባው ጠየቃትኝ። ዛሬ ሁሉ ነገር የቀፈፈኝ ችየዋለሁ። ነገር ግን አሁን ጣሪ ስለ መጥፎ ስራ አሁን አጋልጦ ሰጥቷልኝ። አንድ ነገር አረጋለሁ ብትል ይህን በሙሉ ለአሰሬ ነው የማሳይ። አሰሬ ደግሞ እርግጠኛ ነኝ ለህግ እንደምታቀርበው። ይህን ያህል ጊዜ እንደዚህ እያደረገ ሲያስፈራራኝና ህይወቴን ሲያበላሸው ኖሯለኝ ብዬ ለእሷ ከነገርኳት እሷ ራሷ በቂ ናት። ለምን እኔ እንደዚህ ያደረገኝ እንደኖረ አሁንም ቢሆን በወጣት ልጆቻቸው እንደዚህ አይነት ነገሮችን ይፈጥራል በማለት እድሜ ልክን ከማዘልቀው ህይወት ውስጥ የጨለማ ህይወት እንድትኖር ነው ማደርግህ ብላ አስጠንቅቃ ትነግረዋለች። ለምን አላሳሰረችውም? ለምን ለእሷ አልተናገረችም? ላሰሪዋ ልትሉ ትችላላችሁ። እኔም ጠይቂያት ነበር። ልትሳፈር የተወሰኑ ጊዜያት ነው የቀረው። ወንድም የላትም። ነገሩ ፈጣሪ ሰጥቷቸው ነበር። ነገር ግን በሰው እጅ ሞቶባታል ወንድሟ ማለት ነው። ስለዚህ ይህንን ሰውዬ ወይንም ደግሞ ይህን ሾፌር ልክ እንደ ወንድሟ ነበር የምታየው። ነገር ግን እሱ እንደ እህቷ አላያትም ነበረና እና የልጆች አባት ነው። ሁለት ልጆች አሉትኝ፣ ሚስትም አለችው። ያው ልጆቹን ፎቶዎችን አሳይቷታለኝ፣ ቪዲዮዎችን አሳይቷታለኝ። ስለዚህ ልቧ አልቻለም። አድርጌ ከልጆቹ ከባለቤቱ እነጥለዋለሁ በማለት እጅግ በጣም ጥሩ ስብዕና ያላት አርቃ የምታስብ ልጅ ስለሆነች እኔ ዞሮ ዞሮ ነገ ጠዋት ጥየው ሊሄድ ነው። ስለዚህ እሱም ደግሞ ሊሄድ አንደኛውን ጊዜውን ጨርሶ ዳግም ላይመለስ ሊሄድ 3 ወራት ብቻ ናቸው የቀሩትኝ። እሷ ግን በሚቀጥለው አርብ flight ቷ ነው፣ ቀጣይ አርብ ማለት ነው። ስለዚህ እኔ ትቼው ለሚሄደው ነገር ለምን እንደዚህ አይነት ነገሮችን እሰራለሁ? እናም ይቺ ልጅ ለልጆቹና ለባለቤቱ ስትል እሱን አጋልጣ አልሰጠችም ማለት ነው። አንደኛ እሱም ወደ ሀገሩ የሚገባበት የተወሰነ ወራት ነው የቀረው፣ እሷም ደግሞ ቀጣይ አርብ ትሄዳለች ማለት ነው። እና አንዳንዴ ትክክል አልሰራሽም፣ ለፍርድ ማቅረብ ነበረብሽ፣ እድሜ ልኩን እስር ቤት መበስበስ ነበረበት ልትሉኝ ትችላላችሁ ብላለች። ነገር ግን ወንድሙን ገሎበት እንኳን ሰው አብሮ እሱ ጋር እህል ውሃ እየበላ እየጠጣ አብሮ በሰላም ይኖራልኝ። ስለዚህ ደም ከመቃባት በላይ የበለጠ ነገር የለም። እኔ ደግሞ ልጁ ህይወቴ ለማበላሸት ሞክሯልኝ። እርግጥ በጣም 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 አስቀያሚ በሆነ መልኩ፣ መደረግ በሌለበት መልኩ፣ ከመግደል ጋር አይተናነስም ያደረገኝ ወይም ደግሞ የሰራኝ ስራ ብላለች። ነገር ግን ይሄ ልጅ አሸንፎ ብቀር የእውነትም ቪዲዮውን ወይንም ደግሞ የያዘውን ማስረጃ በኦንላይን ወይንም ደግሞ በ social media ይለቀዋል የሚለውን እርግጠኛ አይደለሁም። ሲቀጥል ደግሞ እኔ ለማስፈራራት ወይንም ደግሞ ከእጁ ለማስገባት ይሆናል ብዬም አሰብኩ ብላለች። ነገር ግን ሁለቱም ተደምሮ ሁሉም ተደምሮ ህይወቴን ለማመሳቃቀል ስላሰበና ሲጀምር በምን መንገድ ይሄንን አሰበው መባሉ ራሱ ከመግደል አይተናነስም፣ በህግ እድሜ ልኩን ከመበስበስ አይዘልም ወይ ደግሞ አይተናነስም ብላለች። እና እህቶች እኔ የታየኝንና ትክክል ነኝ ብዬ ያመንኩበትን አድርጌያለሁ። ስለዚህ እስከሚሄድ ድረስ comment ኣችሁን አያለሁ፣ ሀሳባችሁን አነባለሁ። ስለዚህ ሁላችሁም ደግሞ በያላችሁበት ፈጣሪ ይጠብቃችሁ። ከእንደዚህ አይነት ጉድ ወይም ደግሞ ከእንደዚህ አይነት እኔ ከደረሰብኝ አደጋ ፈጣሪ ይቆጥባችሁ። ለምን ሰይጣን ሰው አለና ርህራሄ የሌለው አለና። ስለዚህ ጥንቃቄ ማድረግ አለባችሁ። እኔ ፈጣሪ አጋልጦ አልሰጠኝም። እንደ ሆዴ እንደ ውስጤ የዋህነት መጨረሻዬን አሳምሮልኛል። ስለዚህ እናንተ ደግሞ መጨረሻችሁ ላያምር ይችላል እና ብዙ ህይወታችሁ ሊበላሽ፣ በዚህ የተነሳ ታንቀው የሚሞቱ ብዙ እህቶች አሉ። ስለዚህ ተጠንቀቁ ብላለች። እንግዲህ እሷ በተማረችበት ወይም ደግሞ እሷ በእናንተ መሰረት ብዙ ነገሮችን ተምራለች፣ በተለይ comment ላይ። ስለዚህ እንዴት ሰው በገዛ ስልካችን ሊጠልፈን ይችላል? ከተጠለፍን በኋላስ ምንድነው ማድረግ ያለብን? ከጠለፍን በኋላ እንዴት ሪሙቭ ማድረግ እንችላለን? ወይም ደግሞ ከመጠለፋችን በፊትስ እንዴት ምን አይነት app ኦችን አውርደን ጥንቃቄ ማድረግ እንችላለን የሚለው ብዙ ወንድሞቻችን አሳይተዋል፣ አስተምረዋል። Comment ኦቻችሁን አይቼ ሁላችሁም የምትፈልጉ ከሆነ ደግሞ ወንድሞቼ የሰሩትን link ከ description box አስቀምጥላችሁና እየገባችሁ ታያላችሁ ማለት ነው። ነገሩ ውስብስብ ከሆነና ጥያቄ ካላችሁ በቀጥታ በ live ፕሮግራም አቀርባታለሁ። ልጅቱ መታየት አትፈልግም፣ ነገር ግን በድምፅ ትገባለች ማለት ነው እና ቀጥታ በ live ፕሮግራም አስገባትና ስልክ እየደወላችሁ እናንተ ደግሞ መጠየቅ የፈለጋችሁትን ነገሮችን ወይም ደግሞ ለእሷ ማለት የምትፈልጉት ነገሮችን ትላላችሁ ማለት ነው። ስለዚህ ይህች እህታችን አሁንም ቢሆን comment ታያለች። የወሰነችውን ውሳኔ እንዴት እንደወሰነች፣ እንዴት እንደዚህ ታደርግ እንደቻለች በ comment ም እጽፍላችኋለሁ በቻልኩት መጠን ብላለች። 212 ሰላማዊት የሚል ነው እንግዲህ በስጽፍ comment ላይ የምታገኟት ማለት ነው። በ YouTube 212 ሰላማዊት የሚል እሷ ናት ማለት ነው። ስለዚህ እሷ ከመለሰችላችሁ፣ እሷ comment ከሰጣችሁ እሷ ናት ማለት ነው እና እዛ የሄዳችሁ reply ለእሷ ማድረግ ትችላላችሁ። ወይም ደግሞ አስፈላጊ ከሆነና እሷንም አነጋግሬ የሁላችሁም ጥያቄ ከሆነ እሷን በ live ፕሮግራም አቅርባትና ያለውን ነገር አንድ ባንድ ትነግራቸዋለች ማለት ነው። ስለዚህ የላከችልኝን ቪዲዮ የላከችልኝን ፎቶ በማየት እኔ ደግሞ በራሴ አንደበት እንደገባኝ በተረዳሁት መልኩ በዚህ መልኩ በቃል ገልጬላችኋለሁ ማለት ነው። ስለዚህ ስለነበረ ቆይታ እጅግ ከልቤ አመሰግናለሁ። አስተያየቶቻችሁን፣ comment ኦቻችሁን ከታች ታያለች፣ እኔም ያለው እየገባን የምንመልስላችሁ ይሆናል ማለት ነው። ሌላው ሽንት ቤት ስትጠቀም ወይንም ሻወር ስትወስድ ለምን ስልኳን ይዛ ልትገባ ትችላለች ትላላችሁ። ነገር ግን ብዙዎቻቸው ሻወር ሊወስዱ ወይንም ሽንት ቤት ይጠቀሙ ገብተው ግን ከዛው ስልክ የተለያዩ ነገሮችን ማየት፣ የተለያዩ ነገሮችን ማድረግ፣ በስልካቸው ስልክ መደወል የሚችሉ ከሆነ በ voice ወይንም message መላላክ ከቤተሰብ ጋር ምናምን ነገር፣ ከጓደኛ ከወዳጅ ዘመድ ጋር። ለምን ብዙ ጊዜ ስራ ስለሚበዛባቸውና አሰሪዎቻቸው ስለሚጠሏቸው ጊዜ ስለማይኖራቸው፣ ስለዚህ ሽንት ቤትን አማራጭ ያደርጋሉ ማለት ነው እንጂ ወደው አይደለም። ስለዚህ ለምን ሽንት ቤት ገባ ምናምን እንደምትሉ እሷ ሲጀመር ይሄ ይመጣብኛል ብላ ስላላወቀች ነው ሽንት ቤት ስልኳን ይዛ የምትገባ እንጂ ካወቀች በኋላማ፣ እንደዚህ እንደምትቀረጽ ካወቀች በኋላ፣ ልጁ ከነገራት፣ ያነው ሾፌር ከነገራት ጀምሮ እኮ አድርጋ አታውቅም ማለት ነው። ጥንቃቄ አድርጎ እህታችሁ እንዳለች ስልካችሁ እንዳይጠለፍ ማንም ይቆጣጠረን፣ ማንም የሚያየን፣ አሰሪዎቻችሁ ልትሆን ትችላለች፣ አሰሪዎቻችሁ ሊሆኑ ይችላሉ። ሌላም ሰው የቅርብ ጓደኛ፣ አብራችሁ የሚሰራ ሰው ሴትም ሊሆን ይችላል፣ ሾፌራችሁም ሊሆን ይችላል። ስለዚህ እህታችን በተደረገችበት መንገድ እናንተም ደግሞ ጉድ እንዳትሆኑና ህይወታችሁ እንዳይበላሽ ስለዚህ መጠንቀቅ አለባችሁ ማለት ነው። አንደኛ ስልካችሁን እራሳችሁ Gmail ና password ሰጣችሁ ክፈቱ። ሰው ክፈቱልኝ አትበሉ ስልካችሁን። ስልካችሁ ሲበላሽ ደግሞ ሱቅ ምናምን ወስዶ ሲያሰሩላችሁ የሆነ app ጭነውባችሁ ሊሆን ይችላል የሚሰልይ ወይም ደግሞ እናንተን አደጋ የሚጥል ማለት ነው፣ በየጊዜው እንዳየዋችሁ። ስለዚህ ያንን ደግሞ ለማወቅ እናንተ ገብታችሁ ስልካችሁ የጎደለው ነገር ምንድን ነው ብላችሁ ካሜራ መዝጋት አለባችሁ። Unlock camera የሚል አለ፣ ካሜራ የሚቆልፍ ካሜራችሁ በዋትሳፕም ሆነ በኢሞም ሆነ በሁሉም ነገር ስትገቡ መላክ ቪዲዮ ለመላክ ስትፈልጉ ፎቶ ለማንሳት ስትፈልጉ አይሰራላችሁም ማለት ነው። ለምን? እናንተ unlock ካደረጋችሁ በዛ መልኩ ማንም አይቆጣጠራችሁ ማለት ነው። እና በአጠቃላይ ይህንን የሚያሳዩ ልጆች ስላሉ ታች description box አስቀምጥላችኋለሁ። የበለጠ ትረዳላችሁ ብዬ ተስፋ አደርጋለሁ። እና ስለነበረኝ ቆይታ እጅግ ከልብ አመሰግናለሁ። ለእህታችሁ vote ሁኗትኝ አስተያየታችሁን፣ comment ኣችሁን በድጋሚ ሁላችንም እኔም እሷም እየገባና ያለንና ስለነበረኝ ቆይታ እጅግ ከልብ አመሰግናለሁ። ሁላችሁም ሰላም ሁኑ። ከእንደዚህ አይነት ጉድ ራሳችሁን ጠብቁ። ፈጣሪ ይጠብቀና ይጠብቃችሁ እላለሁ። ሰላም ሁኑ። ቻው።